ሶመር ልቀቀኝ፣ ሶመር ልቀቀኝ። እኔ ወደ ቤት መሄድ እፈልጋለሁ። ልቀቀኝ። ቱርካን ማውራት አለብን። ነይ ሶመር ልቀቀኝ፣ በቃ ልቀቀኝ። ምን ያረክ? ወደ ቤት መሄድ እፈልጋለሁ። ልቀቀኝ። አቺም ቱርካን ወደ ቤት መሄድ አቺም። ሶመር እኔ በቃኝ፣ ወስኛለሁ። እኔም ወስኛለሁ። ሶመር ምን እያረክ ነው? ቆይ ምን እያረክ ነው? በዚህ መንገድ እኔ የምታስቀር መስሎሃል? በቃ ወደ ቤት ውሰደኝ፣ ወደ ቤት ውሰደኝ። ቱርካን እባክሽን ተረጋጊና እናውራ። ልቀቀኝ፣ ልቀቀኝ፣ እንዳትነካኝ። በቃ ወደ ቤት መልሰኝ። ወደ ቤት መሄድ ነው የምፈልገው። ቱርካን፣ ቱርካን ቁሚ አንድ ጊዜ እባክሽን። ይኸውልሽ አንድ ጊዜ ተረጋግተን እናውራ። ምንም ማውራት የምፈልገው ነገር የለም። ሶመር፣ ሶመር ተው፣ ሶመር ልቀቀኝ፣ ልቀቀኝ። ወይዘሮ ብቻ መቼም የምታወሪኝ ነገር ቀልድ አይደለም አይደል? ሚኔ ማመን ከፈለግሽ እመኝ፣ አለማመንም የአንቺ መብት ነው። ይህን ነገር እኮ መጀመሪያም ቀደም ብለን አውርተንበታል። እኔ ያረገዝኩት የሶመር ልጅ የአንቺ የልጅ ልጅ መሆኑን ነግሬሽ ነበር። አንቺ ግን ዝም ብለሽኝ ነበር። ቆይ አሁን ምን ተፈጥሮ ነው እንደዚህ ይህን ነገር እቀበለዋለሁ ከጎኔ እንድትሆኝ እፈልጋለሁ ያልሽኝ? ምክንያቱም ሶመርና ቱርካን ተለያይተዋል። በቅርቡ ፍቻቸውን ያደርጋሉ። ሚኔ እንግዲህ ከዚህ በላይ ላስረዳሽ አልችልም። ማመን ከፈለግሽ አምነሽ ከኔ ጋር መሆን ትችያለሽ። እኔ በፍጹም የልጅ ልጄ ያለ አባቱ እንዲያድግ አልፈልግም። ከአባቱ ጋር አንድ ላይ እንዲያድግ ነው የምፈልገው። ሚኔ ሐሳብሽን በግልጽ ንገሪኝ። ከኔ ጋር ትስማማለሽ ወይስ? እስማማለሁ ወይዘሮ ብቻ ምንም ቢሆን ለልጄ ስል ምንም አላደረገው ነገር የለም። ለልጄም ለሶመርም ስል ሁሉን ነገር አደርጋለሁ። ከአንቺ ጋርም እስማማለሁ። በጣም ጥሩ ሚኔ፣ ከዚህ በኋላ እኔ የሚልሽን ብቻ ትሰሚያለሽ። በእኔ ትእዛዝ ውስጥ ነሽ ያለሽው። ሶመር፣ ሶመር በሩን ክፈት! ሶመር፣ ሶመር በሩን ክፈት! ምን እያረክ ነው ሶመር? ቆይ ምን ልታረግ ነው? ሻይ አምጥቼልሻለሁ። ትኩስ ነገር ብትጠጪ ጥሩ ይመስለኛል። አልፈልግም። እኔ ከዚህ መሄድ ብቻ ነው የምፈልገው። በቃ እኔ ወደ ቤት መመለስ ነው የምፈልገው። ቱርካን፣ ቱርካን፣ ቱርካን እባክሽን አንዴ አዳምጪኝ። አዎ አጥፍቻለሁ። አንቺ እንደዛ መግፋት አልነበረብኝም። አንቺ አብረን እንድንሆን ብዙ ነገር አድርገሻል። እኔ ደግሞ ያንን ነገር ሁሉ መና አድርጌብሻለሁ። ግን እባክሽን አንድ እድል ስጪኝና እንደገና አብረን እንኖር። አልችልም፣ አልችልም ሶመር፣ በቃ እኔ ወደ ቤት መመለስ ነው የምፈልገው። ቱርካን እባክሽን አዳምጪኝ። በቃ ያለፈውን ሁሉ ነገር እንርሳ። እኔም ያለብኝን ነገር ሁሉንም ነገር ጥዬ ወደ አንቺ መጥቻለሁ። አንቺን ብዬ መጥቻለሁ። ሶመር ከዚህ በፊት ነግሬሃለሁ። ለእኔ አዝነህልኝ እንድትመጣ አልፈልግም። በልብ ውስጥ ትንሽ ቦታ ለእኔ ሲኖር የዛንና ብዬ ነበር። አቶ ሶመር ችግር ተፈጥሯል። ምንድን ነው ካፒቴን? ምንድን ነው የተፈጠረው? የመርከቡ ሞተር ተበላሽቷል። ማስተካከል ይኖርብናል። እሺ መጣው መጣው። ምንድን ነው ሶመር? ምንድን ነው የሚለው? ሞተሩ ተበላሽቷል። አሁን ማስተካከል ይኖርብናል። ማለት ከዚህ አልሄድም ማለት ነው? በቃ እዚሁ ቀረው ማለት ነው? ቱርካን ተረጋጊ፣ ሁሉን ነገር እናስተካክላለን። ወደ ቤትም ትመለሻለሽ። ዳሪያ ተይ በቃ ለማንም አትደውይ። ዶኑሽ ምንድን ነው የምትይው? እህቴን እኮ አግተው ነው የወሰደው። አግተው ነው በዚህ ጨለማ የወሰዳት። ዳሪያ እህታችንና አማቻችን ይዋደዳሉ። በቃ ሊያወሩ ነው በዚህ ሰዓት ሄዱት። ምንም ችግር የለውም። ልጆች ምንድን ነው የተፈጠረው? ችግር አለ እንዴ? ምንም እማዬ፣ ምንም ችግር የለውም። አለ እማዬ ችግር። አማቻችን ቱርካንን ይዟት ሄደ። ምንድን ነው የምትይው አንቺ? አዎ አማቻችን እህታችንን አግቶ ወስዷል። እማዬ ዳሪያ ዝም ብላ ነው። እህታችንና አማቻችን ሊያወሩ ፈልጎ ነው ከዚህ ሄዱት። በጀልባ ሄዶ ነው ሊያወሩ ፈልጎ ነው እማዬ። ዳሪያ፣ ዶኑሽ እናንተ አርፋችሁ ተኙ። ደግሞ በፍጹም አባታችሁ ይህንን ጉዳይ እንዳይሰማ ዝም በሉ፣ ተኙ በቃ። እኔ ጉዳዩን አጣራለሁ። ሶመር ቶሎ በሉ፣ ከዚህ መሄድ አለብኝ። ሶመር መሄድ አለብኝ ከዚህ። እሺ ቱርካን፣ እኛ እናስተካክላለን። በቃ አንቺ ተረጋጊና ቁጭ በይ፣ በፍጥነት ትሄጃለሽ። ተረጋጊ። ሶመርና የአንቺ ልጅ በድጋሚ አንድ ላይ መሆን አይችሉም። በቃ አብቅቷል። ልጅሽ ከዚህ በኋላ አማች እዚህ ድረስ የመጣሁት ይህንን አስረግጬ ልንገራችሁ ብዬ ነው። ቱርካን፣ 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 ቱርካን።
እንዴት አደርሽ? ወይኔ ጉዴ! እዚህ አደርኩ። እዚህ ነኝ አሁንም? አዎ እዚህ ነው ያደርሽው። እሺ አሁን በፍጥነት ወደ ቤት መሄድ አለብኝ። በፍጥነት ወደ ቤት መሄድ አለብኝ። ለምን ቁርስ በልተን ብንለያይ ምን ይመስልሻል? አውቄ ነው አውቄ ነው፣ አትናደጂ፣ ስቀልድሽ ነው። እሺ እንሂድ እንሂድ። አቶ ሶመር እንዴት ናችሁ? ሰላም ጠበቃ። አቶ ሶመር እንዳልከኝ የፍቺውን ነገር እያፈጠንኩት ነው። በቃ በዚህ ሳምንት የሁለታችሁን ፍቺ ጉዳይ የሚጠናቀቅ ይመስለኛል። ጠበቃ፣ በፍቺው ላይ የሀሳብ ለውጥ መጥቷል። ማለት ጠበቃ፣ የፍቺውን ጉዳይ እኔ ትቼዋለሁ። እኔ ከቱርካን ጋር መለያየት አልፈልግም። እኔ ደግሞ መለያየት እፈልጋለሁ። በቃ እኔ መለያየት እፈልጋለሁ። ወይዘሮ ቱርካን፣ አቶ ሶመር እባካችሁ ጉዳዩን ውስብስብ እያደረጋችሁ ነው። ብትግባቡ ጥሩ ይመስለኛል። ለማንኛውም አቶ ሶመር ያንተ ደብዳቤ ይሄ ነው። የእኔ ደብዳቤስ? ያንቺን በአድራሻሽ መሰረት ልኬያለሁ። ማለት እኛ ቤት አባዬ ጋ አባዬ ጋ። ሶመር በፍጥነት መሄድ አለብን። አባዬ ያንን ደብዳቤ ማየት የለበትም። ሶመር እንሂድ። አለቃ እንዴት ነህ? በእውነት እንደዚህ ቆመ በመሄድ በጣም ደስ ብሎኛል። ወደ ጤንነት መመለስ በጣም ደስ አስብሎኛል አለቃ። እሺ አንተ ወሬኛ፣ አሁን ለዚህ ነው የመጣው? ይህንን ልትነግረኝ ነው? አይ እሱማ ለዛ አልነበረም። ደብዳቤ ይዤ ነው የመጣሁት። ሶመር እባክህ ንዳው ንዳው። ሶመር አፍጥን። አባዬ ያንን ደብዳቤ ካየ በድጋሚ የልብ በሽታው ተነስቶበት አንድ ነገር እንዳይሆን አምላክ ይርዳኝ። ደርሰናል ደርሰናል፣ በቃ ደርሰናል። ይኸው እማዬ አባዬ የት ናቸው? መናፈሻው ጋር መናፈሻው ጋር። እማዬ አባዬ ምን ተፈጠረ? ችግር አለ እንዴ? ልጄ ዛሬ ነው የመጣው። እናም ውጤቷ ጥሩ አይደለም። ሶመር ልጃችን እንዴት ነህ? ና ተቀመጥ። አቶ ሳዲክ በእውነት እንደዚህ ሆነ በማየት በጣም ደስ ብሎኛል። አመሰግናለሁ። ዳሪያ ሽርሽሩ እንዴት ነበር? እናትሽ ስትነግረኝ ነበር። ሶመርና ቱርካን ሊዝናኑ ወጥተዋል፣ ሽርሽር ወጥተዋል ስትለኝ ነበር። ጥሩ ነበር። ቱርካን በጣም ደስ ብሏታል። ሶመር አንድ ይቅርታ አድርግልኝና እኔ እናንተ ለብቻችን ማውራት እንችላለን? ሶመር ልጄ፣ እኔ በእናንተ በጣም ደስተኛ ነኝ። ልጄ ደስተኛ እንድትሆን አንተም ብትሆን በፍጹም በመሃላችሁ መጥፎ ነገር እንዲገባ አልፈልግም። በመለያየታችሁም በጣም እያዘንኩ ነበር። እንደዚህ ደግሞ እጅ ለእጅ ተያይዛችሁ በማየቴ በጣም ደስ ብሎኛል። ግን ደግሞ ትናንትና ከእናትህ ጋር ስለ ቱርካንና ስለ አንተ ለማውራት ሞክረን ነበር። እናትህ ሀሳቧን የቀየረች ትመስላለች። ቱርካን በፍጹም አማቼ እንድትሆን አልፈልግም፣ የልጄ ሚስት እንድትሆን አልፈልግም ብላለች። ማለት ወይዘሮ ነስሪን ምን እያልሽኝ ነው? እማዬ እኮ ቱርካንን በጣም ነው የምትወዳት። ቱርካን የኔ ሚስት እንድትሆን ብዙ ነገሮችን ስታደርግ ነበር። አለመግባባት ይሆናል። ሶመር ልጄ፣ አለመግባባት አይደለም። በትክክል ይህንን ያለችው እናት በፍጹም ቱርካን የልጄ ሙሽራ እንድትሆን አልፈልግም፣ ይባሱንም ከልጄ ጋር እንድትታይ ከጎኑ እንድትሆን አልፈልግም ያለችኝ። ወይዘሮ ነስሪን ይገባኛል፣ የሆነ የተፈጠረ ያልተግባባችሁት ነገር ይኖራል። ይህንን ጉዳይ ለኔቴ እኔ ጉዳዩን አስተካክላለሁ። እማዬን አናግሬ የሚሆነው ነገር እናስተካክላለን። ችግር የለውም። ደግሞ ቃል ይገባልሻለሁ፣ ቱርካን በፍጹም እኔ እስካለሁ ድረስ አትከፋም። በድጋሚ አንድ ላይ እንሆናለን። ለማንኛውም አሁን መሄድ ይኖርብኛል። ሰዎች፣ ለማንኛውም እኔ ልሂድ። በሉ ቻው። ሶመር እንግዲህ ቱርካንን ብቻዋን አተዋት፣ አብራችሁ መሆን ይኖርባችኋል። እኔም ብሆን ከዚህ በኋላ ደህና ነኝ። የቱርካንን እርዳታ አልፈልግም። እሺ ችግር የለውም። መጥቼ በኋላ ጊዜ ወስዳታለሁ። ዶኑሽ ክፍል ውስጥ ያሉት ተማሪዎች አብዛኞች አልፎ እሷ ብቻ ቅረቷ በጣም ተከፍታ ብቻዋን ነው ያለችው። ዶኑሽ አዝነሻል እንዴ? ኧረ አላዘንኩም፣ ደህና ነኝ። ይህን ተመልከቺ ዶኑሽ። ምንድን ነው እሱ ደግሞ ምንድን ነው? በእናቶች ቀን አንድ ውድድር አለ፣ የጽሁፍ ውድድር። እዛ ላይ አንቺ እንድትወዳደር ይፈልጋለሁ። እኔ አልፈልግም፣ ምንም አልፈልግም። ዶኑሽ ምን እያልሽ ነው? የጽሁፍ ችሎታ እንዳለሽ አውቃለሁ። ይህን እድል ደግሞ መጠቀም ይኖርብሻል። ሳዳር በቃ እኔን አዝናለች ብለህ ልታጽናናኝ እንደዚህ አይነት ነገር አታርግ። ዶኑሽ ላጽናናሽ ብሞክር እኮ ምንም ችግር የለውም። በፍጹም አዝነሽ ማየት አልፈልግም። ደግሞ እውነቴን ነው ምልሽ፣ ጎበዝ አንቺ ጸሐፊ ነሽ። ይህንን ችሎታሽ ደግሞ በዚህ ዝግጅት ላይ መጠቀም ይኖርብሻል። ሳዳር በቃ እኔ እንድታዝኑልኝ አልፈልግም። በቃ ሳዳር ሲመስለኝ እንደውም ብቻዬን ብሆን ይሻለኛል። ከአንተ መራቅ ይኖርብኛል። ዶኑሽ ምንድን ነው የምትይው? አዎ ሳዳር፣ አንተ ከዩኒቨርሲቲ ልገባ ነው። በቃ እኔን ጥለኝ ልትሄድ ነው። እኔ ደግሞ ናፍቆት አልችልም። ማለቴ ጓደኛ የሚሆን እኔ ማውቀው ሰው ከኔ ከራቀብኝ ናፍቆቱን አልችልም። ዶኑሽ ችግር የለውም እኮ እኔና አንቺ እናወራለን፣ እንገናኛለን። ሳዳር በቃ መሆን ያለበት ይሄ ነው። አንተ ከኔ መራቅ አለብህ። እኔ እናንተ መራራቅ ይኖርብናል። ይገባኛል ዶኑሽ፣ ውጤቱ በጣም አናዶሻል። በዛ ስሜት ውስጥ ሆነሽ እየተናገርሽኝ ነው። አይደለም በቃ አንተም ብትሆን ትዕግስተኛ አትሁን፣ በእኔ ጉዳይ ትዕግስተኛ አትሁን። ይበቃናል ሳዳር፣ እኔ እናንተ መለያየት ይኖርብናል። በቃን። እንደዛ ብለሽ ነው የምታስቢው? እሺ ሳዳር። አቤት ርዕሰ መምህር፣ ምን አልሽኝ? በእውነት ሳዲቅ ጋር እየተመላለስ መጥተህ ስለጠየቀው በጣም አመሰግናለሁ። ነገር ግን ያ ማለት ከዶኑሽ ጋር መቀራረብ ትችላለህ ማለት አይደል። ማስጠንቀቂያ እንዳረሳው ከዶኑሽ ራቅ። ይኸውልህ ከዚህ በኋላ ደግሜ አልነግርህም፣ አለበለዚያ ዶኑሽን ሌላ ትምህርት ቤት እንድልካት እያስገደድከኝ ነው። አካን ቆይ ምን እያረክ ነው? ከልጅቷ ጋር ምን እያረክ ነበር? ታዲያ ምንድን ነው ችግር አለው እንዴ? ምን ማለት ነው አካን? ምን እያልከኝ ነው አካን? ከእኔም ጋር ከእሷ ጋርም ግንኙነት አለ ማለት ነው? ዳሪያ ነገሩን ቀለል አድርጊው። አንቺ እኮ ፍቅረኛዬ ሚስቴ አይደለሽም። ምንድን ነው እንደዚህ የምትቆጣ?